የጌታችን ኢየሱስ ክርስቶስ የመጀመሪያ ምጽአት ከዳግም ምጽአቱ ጋር ትንሽ አነጻጽሬ መናገር እፈልጋለሁ። የመጀመሪያ መምጣቱን የጠበቁ ሰዎች የክርስቶስን መምጣት ለብዙ ዘመናት ተጠባብቀዋል። ለብዙ ዘመናት ሲጠባበቁ ስለቆዩ ስነ መለኮታቸውም ትንሽ ተምታታባቸው። አንዳንዶቹ የሚጠብቁት መሲህ፣ ነፃ አውጪ፣ አዳኝ፣ ንጉስ፣ የሮማን መንግስት የፖለቲካ ኃይል ገልብጦ እንደነ ዳዊት እንደነ ሰለሞን ለእስራኤል መንግስትን መልሶ እስራኤልን በዓለም ሀያል አገር የሚያረጋት ንጉስ ነው የሚጠብቁት። ለዚህ ደግሞ ምክንያት አላቸው። ለዳዊት የተገባ ተስፋ አለ። ለዚህ ምክንያት አላቸው። ኢሳይያስም በትንቢቱ ምን ብሏል? እነሆ በጨለማ የሄደ ብርሃን አየ፣ በሞት ጥላ ለኖሩት ብርሃን ወጣላቸው፣ ሕዝብህን አብዝተሃል ብሎ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሏል። ስለዚህ ንጉስ ነው የሚወለደው ብሏል። ሚክያስ 5:2 ላይም ይሁዳ ቤተልሔም ታናሽ ብትሆኝም ሕዝቤን የሚገዛ መስፍን ካንቺ ይወለዳል ተብሎ ትንቢት ተናግሯል። ብዙ ነቢያት ይሄን ተንብየዋል። ይሄ አንድ ነገር ነው። ኢሳይያስ ደግሞ በ53 ባየነው ጊዜ እንወደው ዘንድ ደም ግባት የለውም፣ ከምድረ በዳ እንደ ቡቃያ የበቀለ ነው ብሎ ስለ the suffering servant የምንለው የሚሰቃይ ኢትዮጵያዊ ጃንደረባ እኮ የጠየቀው ፊልጶስን ኢሳይያስ ስለ ራሱ ነው ስለ ማን ነው ይህን ትንቢት የሚናገረው ብሎ እኮ የጠየቀው ጥያቄ የ hermeneutics ጥያቄ ነው። በእኛ በቴዎሎጂ ምንድን ነው? ስለ ነቢዩ ስለ ራሱ ነው? ስለ እስራኤል ነው? ስለ ማን ነው የሚናገረው? ብዙዎቹ አይሁዳውያን ኢሳይያስ 53ን ለእስራኤል አድርገው ነው የሚተረጉሙት። እስራኤል ከግብፅ ወጥታ በቃ ብዙ መከራ እንዳየች እንደተሰቃየች አድርጎ ነው የሚተነብዩት። ግን ስለ ክርስቶስ ነው። ኢትዮጵያዊ ጃንደረባ ከኢሳይያስ መጽሐፍ ጀምሮ ስለ ክርስቶስ ወንጌል ሰበከለት አይደለም የሚለው። ጌታ ኢየሱስ ክርስቶስ ከተወለደ በኋላ ከመጣ በኋላ ሰዎች ማን ይሉኛል ብሎ ሲጠይቃቸው የስነ መለኮት መምታታት እንዳለ የምታገኙት በዛ ነው። አንዳንዶቹ ምን አሉ? አንዳንዶቹ መጥምቁ ዮሐንስ ከሞት ተነስቶ ነው ይላሉ። ሄሮድስ አንገቱን የቆረጠው ዮሐንስ ተነስቶ ነው፣ እሱ ራሱ ተነስቶ ነው ይላሉ። አንዳንዶቹ ደግሞ ሲያዩት አይ ኤርሚያስ ነው ይላሉ። ኤርሚያስ አልቃሻ ነው፣ የሚያለቅስ ነቢይ ነው፣ የሰቆቃ ነቢይ ነው፣ ኤርሚያስ ነው የሚሉ ነበሩ። ኤልያስ ነው የሚሉ ሰዎች ነበሩ። አንዳንዶቹ ደግሞ ከነቢያት አንዱ ነው የሚሉ ሰዎች ነበሩ። እና የተምታታባቸው ሰዎች ስለነበሩ እናንተ ማን ትላላችሁ ሲላቸው ጴጥሮስ ምን አለ? አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ። አሁን እዛ ውስጥ ለመግባት አልፈልግም፣ ግን ለምንድን ነው ያነሳሁት? የጠበቁት ሰዎች ሲመጣ የጠበቁበት መንገድ የፈለጉት አይነት መሲህና የመጣው መሲህ በእነሱ አእምሮ ውስጥ አልተገናኘላቸውም። ይህን ተስፋ ሲጠብቁ ለብዙ ዘመናት ለልጆቻቸው እንኳን ስም ሲያወጡ ከዚህ ተስፋ ጋር የተያያዘ ስም ነው የሚያወጡት። ኢሳይያስ እግዚአብሔር አዳኝ ነው። ዳንኤል እግዚአብሔር ዳኛ ነው። በቃ ይሄ ከመሲሁ መምጣት ጋራ ነው የልጆቻቸው ስም እንኳን የሚወጣው ማለት ነው። ይመጣል አንድ ቀን። የሰማርያዊቷ ሴትዮ ምንድን ነው ያለችው? ክርስቶስ ሲመጣ ይነግረናል። እኔና አንተ አሁን አንተ አይሁዳዊ እኔ ሰማርያዊ ነኝ፣ አንከራከርም ስለ አምልኮ ቦታ አባታችን ያዕቆብ ነው ምናምን አለችና በቃ ተው እሱ ሲመጣ ይነግረናል ያለችውና ነኝ እኮ ስላት ነው የደነገጠችው። ስለዚህ ሰማርያውያንና አይሁዳውያን የይሁዳ አይሁዳውያንና የገሊላ አይሁዳውያን ወይም አይሁዳውያን በዛ ዘመን መሲሁን ይጠብቃሉ። ጸሎታቸው ነው፣ ናፍቆታቸው ነው። ለልጆቻቸው ስም ሲያወጡ ከዛ ጋር ያገናኛሉ። ነፃነት በጣም ይናፍቃሉ። ባርነት ሰለቻቸው። ግን ሲመጣ የሚገርም ነገር ነው የሆነው። ስለዚህ አሁን በክርስቶስ ልደት ዋዜማ በአራቱም ወንጌላት በተለይ ሁለቱን ነው የምፈልገው። አራቱም ወንጌላት ልደቱን ጽፈዋል። ማርቆስ እንደምታውቁት የኢየሱስ ክርስቶስ ወንጌል መጀመሪያ ብሎ ቀጥታ ነው የሚሄደው። እሱ ጣጣ የለውም። ለኢጣሊያኖች ስለጻፈ ሀተታ ብዙ አይፈልግም። ቶሎ ወደ action ነው። እነሱ ጣጣ የላቸውም፣ መዶሻ ነው የሚፈልጉት። ወዲያውኑ ወዲያውኑ የሚል ቃል ነው ማርቆስ ስታነቡ ያለው።
ዮሐንስ ደግሞ ከዘላለም የእግዚአብሔር ልጅ የሆነው ክርስቶስ ስጋን ለብሶ በእኛ መካከል መገኘቱን፣ በእኛ መካከል ማደሩን፣ ቃል ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ ብለዋል። ስለዚህ ሁለቱን ወንጌሎች ልውሰድ። በሁለቱ ወንጌሎች ውስጥ character ኦች አሉ። በተለይ አንደኛው መጨረሻ ላይ ለማተኩርበት አለ። የመጀመሪያዎቹ በማቴዎስ ወንጌል ምዕራፍ 2 ሰብአ ሰገል የሚባሉ ሶስቱ ጠቢባን ብለን የምንጠራቸው ጠቢባን፣ ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ ይላል። እኛ ኮከቡን አይተናል እና የዛሬ 2 ዓመት ነው ያየነው። ንጉሥ ይወለዳል እና ንጉሥ የሚወለደው የአይሁድ ንጉሥ ስለሆነ፣ የአይሁድ ዋና ከተማ ኢየሩሳሌም ስለሆነች እነሱ የመሰላቸው በቤተ መንግስት የሚወለድ፣ ከንጉሥ ወገን ከነገሱት መካከል የሚወለድ ስለሆነ ኮከቡ ሲመራቸው ቆይተው ኢየሩሳሌም ሲደርሱ ኮከቡን ትተው ወሬ ፍለጋ ጀመሩ ማለት ነው። በነገራችን ላይ እዚሁ ጋር እግዚአብሔር እየመራችሁ ከሄዳችሁ በኋላ ወሬ አትፈልጉ። ወደ ቀኝ ወደ ግራ። ምን አለ እግዚአብሔር በእገሌ በነቢይ እገሌ? ኧረ እግዚአብሔር በቃሉ በመንፈሱ ይናገራል። የእንጀራ ልጆች ናችሁ እንዴ እናንተ? ለእግዚአብሔር ልጆች እኮ ነን እንዴ? እኔ የእሱ የእንጀራ ልጅ ነኝ እንዴ? ቀጥታ ይናገረኛል። ይሄ ደንቆሮ ለሆነ ሰው ነው በሌላ ሰው በሌላ ሰው የሚናገረው። ጆሮ ለተከፈተ ራሱ እግዚአብሔር ይናገራል። አልሰማ ስትሉት ነው ህልም የሚመጣው፣ ራእይ የሚመጣው። አህያ የሚገስጸው ለማይሰማ ሰው ነው። በለዓምን አህያ የገሰጸው አልሰማ ስላለ እንጂ የእግዚአብሔር ልጅ ነው። መንፈስ ቅዱስ በውስጤ ካለ የእግዚአብሔር መንፈስ በቃሉ ይናገረኛል። ሰዎቹ ተነግሯቸው ተመርተው ኮከብ እየመራቸው ሲመጡ ኢየሩሳሌም ሲደርሱ በቃ ገመቱ። በቃ ይሄ የእሱ አገር ነው፣ ንጉሱ የሚወለድበት አገር ስለሆነ ሁሉም ያውቃል። እኛ ከተገለጠልን ከሩቅ ያለን ሰዎች እንኳን ከገባን የራሱ ሰዎችማ እንዴት አያውቁም ብለው ከተማ ሲደርሱ ወሬ መጠየቅ ጀመሩ። የተወለደው የአይሁድ ንጉሥ ወዴት ነው? ልንሰግድለት መጥተናል። ከዛ በኋላ የምንመጣበት ሰውዬ ሄሮድስ የሚባለው ደነገጠ ይላል መጽሐፉ። ስለ ደነገጠው ሰውዬ በኋላ እንነጋገራለን። አሁን ስለ እነዚህ ልጨርስ። ከደነገጠ በኋላ ሄሮድስ ደንግጦ ማንን ነው የጠየቀው? ጠርቶ ካህናትን፣ አለቆችን፣ የሕዝቡንም ጸሐፊዎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣል ይላልና ተብሎ በነቢዩ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት ይላል። ከዚህ በኋላ ሄሮድስ፣ ስለ ሄሮድስ ብቻ ስለማወራ አሁን ሰብአ ሰገሎችን በስውር ጠርቶ መቼ ነው ኮከቡን ያያችሁት ብሎ ጠየቃቸው። ኮከቡን ያዩበትን ጊዜ ነገሩት። ከዛ ሄሮድስ እንደዚህ አለ፣ ሂዱና በጥንቃቄ መርምሩ። ሄዳችሁ በጥንቃቄ መርምሩ። ወደ ቤተልሔም እነሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። አይ ኧረ ሊሰግድ ነው እንዴ? እሱም በኋላ እናያለን። ሊሰግድ። ከዛስ በኋላ እነርሱም ንጉሱን ሰምቶ ሄዱ። ከዛ በኋላ እነሆም በምስራቅ ያዩት ኮከብ፣ አሁን ኮከቡ ልክ ከሱ ሲለየው ኮከቡ መጣላቸው ማለት ነው። አዩት ኮከቡ ደስ አላቸው። መጀመሪያስ ለምን አይናቸውን ከሰማይ ነቀሉ? ግራ ቀኝ ማየት ምን ያስፈልጋል? ግራ ቀኝ መገላመጥ። እግዚአብሔር ከኔ ጋር ነው ተናግሮ ነበረ። እርግጥ ልክ ነው። መከራ ሲበዛ እኮ እንደዛ ነው። እኔ በልጅነቴ ነው ጌታን የተቀበልኩት። የ14 ዓመት ልጅ ሆኜ ለወንጌል ስራ ስወጣ የ16 ዓመት ልጅ፣ የ17 ዓመት ልጅ ነበርኩ። እና መከራ ሲበዛብኝ አንዳንድ ጊዜ ጥያቄ ጠይቃለሁ። በስሜት ነው እንዴ? ደህንነቴን ብቻ ነው ያልተጠራጠርኩት። በነገራችሁ ላይ መጠራቴን ራሱ በልጅነቴ ዝም ብዬ በስሜት ይሆን እንዴ ተጠራው እግዚአብሔር ጠራኝ ያልኩት እላለሁ። እና ችግር ሲበዛ መቼም የማይሆን ነገር የለም። እነዚህ ሰዎች ግን ንጉሱን ሰምቶ ሲሄዱ ከሱ ሲለዩ ይመራቸው የነበረን ኮከብ አገኙ። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው ይላል።
እጅግ ደስ አላቸው። ከዛ መጡና ልክ ወደ ቤት ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሰው ለሕፃን ሲሰግድ እግዚአብሔር ያሳያችሁ። በጣም interesting ነው አይደለም እንዴ? የሰገዱት እኮ ለማን ነው? ዘመዶቼ እንዳይቀየሙ እንጂ ለሕፃኑ ነው የሰገዱት። የሰገዱት ለሕፃኑ ነው። ላቀፈው ሳይሆን ለታቀፈው ነው። ደስ አላቸው። ሕፃኑን ከእናቱ ጋር፣ ከእናቱ ከማርያም ጠቅሷል እኮ እዚህ ጋር፣ አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውም ከፍተው እጅ መንሻ ወርቅ፣ ዕጣንና ከርቤ ሰጡት ይላል። በአንዳንድ የስነ መለኮት ሰዎች ይህንን ሶስቱን ስጦታ ይተረጉማሉ። ወርቅ ንጉሥ መሆኑን ለማመልከት ነው ይላሉ። ንጉሥ ነህ ብለው ወርቅ ሰጡት። ዕጣን ካህን፣ ሊቀ ካህን ብለው ነው ይላሉ። ከርቤ ሞቱን ነው፣ መከራውን ነው ይላሉ። ምንም ይሁን ምን ወድቀው ሰገዱለት እና በልደቱ ዋዜማ ሶስቱ ጠቢባን ከምስራቅ የመጡ የተባሉት ሰብአ ሰገል ብለን የምንጠራቸው እነሱ የክርስቶስን የሚፈልጉ ናቸው። ክርስቶስን ለማግኘት የደከሙ ናቸው። ክርስቶስን የት እንደሚያገኙት የተነገራቸውና ግማሽ መንገድ ከሄዱ በኋላ ግን የእሱ ከተማ የሚመስል ቦታ የደረሱ ሲመስላቸው፣ አይ እነዚህማ ቤተሰቦቹ ናቸው፣ ይሄማ አገሩ ነው፣ ያውቁታል የት እንደተወለደ ብሎ ጥያቄ የጀመሩ ናቸው። ከሶስቱ ከሰብአ ሰገሎች ምን እንማራለን? በእግዚአብሔር እየተመራን እየሄድን መሀል ላይ በእኛ አእምሮ፣ በሌሎች ሰዎች ምክር፣ በሌላ በሌላ ነገር ለመመራት እኔም አውቄያለሁ ከዚህ በኋላ ብለን የምንጀምር ከሆነ በጣም አደገኛ ነው። መቼውንም ቢሆን በእግዚአብሔር መታመን፣ በእግዚአብሔር መደገፍ የክርስትና እምነት የብስለት መለኪያ እንጂ ሕፃንነት አይደለም። ዳዊት ምን አለ? ጡት እንዳስጣሉት ሕፃን በአንተ ላይ ተደገፍኩ ብሏል። በእግዚአብሔር መደገፍ፣ የእግዚአብሔርን ምሪት መፈለግ፣ በራስህ ማስተዋል ጠቢብ አትሁን፣ በመንገድ ሁሉ እግዚአብሔርን እወቅ። የሰው መንገዱ በራሱ ቅን ይመስለዋል፣ እግዚአብሔር ልብን ይመዝናል። ስለዚህ ከነዚህ ከሰብአ ሰገል የምንማረው እየመራን ያለውን ኮከብ ትተን ወሬ መጠየቅ የለብንም። እግዚአብሔር በእርግጥ ከተናገረን፣ አንዳንድ ጊዜ እግዚአብሔር አይደለም የሚናገረን፣ ታውቃላችሁ አይደለም? እኛው እናልማለን፣ ከዛ እንቃዥና እኛው ለራሳችን መልእክት እንሰጥና እግዚአብሔር ነው ልንል እንችላለን። እሱ ሌላ ጉዳይ ነው። ግን እግዚአብሔር ይናገራል። እግዚአብሔር ይናገራል። እግዚአብሔር ያሳያል። እግዚአብሔር ይመራል፣ ይመራል። ሲመራን ግን የሆነ ቦታ ስንደርስ አይ well, yeah, well, አሁን አድግ ያለው መንገድ ሆኖ ከኛ እናውቃለን እኮ። መጽሐፍ ቅዱስ ውስጥ የክርስቶስንም እንኳን ለመፈወስ ኃይል ሆነለት ይላል። ከኪሱ እየመዘዘ ፈውስ አይሰጥም እንደ ዘንድሮ ሰዎች። ጳውሎስስ እምነት እንዳለው አወቀና ቀጥ ብለህ ቁም አለው ይላል ሽባው። የእግዚአብሔር መንፈስና የእግዚአብሔር ቃል ወደ እኛ የሚመጡበት ጊዜ አለ። በአጭሩ እነዚህ ሰዎች የፈለጉት የተወለደውን ነው። መንገድ ላይ ግን ወሬ ጠየቁ። ምን አለ ኮከቡን እያዩ አይሄዱም? ያደርሳቸው ነበር እኮ። ከሄሮድስ እኮ ሲለዩ እንደገና ታያቸው ይላል። አይናችንን ከኮከቡ፣ አይናችንን ከመሪያችን፣ አይናችንን ስናነሳ ኢሳይያስ 28 ነው መሰለኝ፣ ምን ይላል? ምንም እንኳን የመከራን እንጀራ ብትበላ የመከራን ውሃ ብትጠጣም አስተማሪህ ካንተ አይለይም፣ ጆሮህም መንገዱ በዚህ ናትና በዚህ ሂድ የሚለውን ይሰማሉ ይላል። እግዚአብሔር የሚመራ አምላክ ነው። እግዚአብሔር የሚናገር አምላክ ነው። ወይ በችግር ምክንያት ወይ አውቄያለሁ ብሎ የእግዚአብሔርን ድምፅ ከመስማት መዘናጋትና በራስ ማስተዋል ለመደገፍ መሞከር ይሄ ትክክል አይደለም። ስለዚህ ስለ ልደቱ ስናስብ ከሰብአ ሰገሎች የምንማረው የሚመራንን ኮከብ ትተን ወሬ አንጠይቅ ልበለው ርዕሱ። የሚመራንን ኮከብ ትተን የሚመራን እኛ አሁን ኮከብ አይደለም የሚመራን፣ መንፈሱ ነው የሚመራን። መንፈሱ የሚመራን እንደ ቃሉ ነው። የእግዚአብሔር መንፈስ ከደረሰው መጽሐፍ ጋር አይቃረንም። እንደ ቃሉ ነው የሚመራን። እንደ ስሜታችን አይደለም የሚመራን፣ እንደ ተጻፈው ይመራናል። ስለዚህ ፍለጋ የምንሄደው ክርስቶስን፣ ፍለጋ የምንሄደው ፈቃዱን፣ እግዚአብሔር በሕይወታችን በጠራን፣ እግዚአብሔር በሰጠን ጸጋ እሱን ለማገልገል በምናደርገው ጉዞ ውስጥ ሁልጊዜ ዓይናችን በእርሱ ላይ፣ በእግዚአብሔር ታመን እርሱም መንገድህን ያቀናልሃል ይላል የእግዚአብሔር ቃል። ሰብአ ሰገሎች ናቸው። ደስ አላቸው ይላል። ሰብአ ሰገሎቹ ተደሰቱ። እሺ፣ ሉቃስ 2 እንሂድና ደግሞ የተደሰቱ ሌሎች አሉ። ሉቃስ 2 እንደዚህ ሆነ እና በጣም interesting ነገር ነው። እግዚአብሔር በዘመን የሚሰራ አምላክ ስለሆነ ጌታ ኢየሱስ ክርስቶስ እናቱም ዮሴፍም ይኖሩ የነበረው ናዝሬት ነው። እግዚአብሔር መንግስታትን ስለሚያዝ ጁልያስ ቄሳር በዚያም ወራት ዓለም ሁሉ እንዲጻፍ ከአጉስጦስ ቄሳር፣ አጉስጦስ ቄሳር ድንገት ተነስቶ አዋጅ ማወጅ ጀመረ። አንዳንዶቻችሁ የምትበሳጩ ካላችሁ አሁን ልነግራችሁ ነው። እናንተ እንኳን አትበሳጩ። ብሔር ብሔረሰብ ሲባል የሚበሳጭ ካለ ልነግረው ነው ማለት ነው። አጉስቶስ ቄሳር ምን አለ? ሰው ሁሉ ወደ አገሩ ሄዶ እንዲጻፍ አለ። ገብቷችኋል? ምን ማለት እንደሆነ ገብቷችኋል? ግን ሰው ሁሉ ወደ አገሩ ሄዶ እንዲጻፍ ማለት ከምባታም ወደ ከምባታ፣ ሲዳማ ወደ ሲዳማ፣ ኦሮሞ ወደ ኦሮሞ፣ ሀዲያ ወደ ሂድ ወደ የአገር ተጻፍ አለ። ምን እንደቀሰቀሰው አይታወቅም። ምክንያቱም በሮማ መንግስት ሰው የትኛውም ቦታ ሊኖር ይችላል፣ ማንም አይነካውም። እንኳን በቀን በሌሊትም አራዊትም አይነኩትም። ፓናሮማ ይባላል፣ የሮማ ሰላም ይባላል። መንገዶቹ የተሰሩ ናቸው። ወታደሮቹ በየጢሻው አሉ። አንድ ሰው አይነካቸው። ግን ንጉሱ አንድ ቀን ምን እንደነካው አይታወቅም። ሰው ሁሉ ሄዶ ይጻፍ ባገሩ አለ። ይሄ ባይሆን ኖሮ፣ ይሄ አዋጅ ባይታወጅ ኖሮ ንጉሱ እኮ ትንቢት ለማስፈጸም እግዚአብሔርን አውቆት አይደለም። አወክም አላወክም እግዚአብሔር ይሰራል። በአንተም ትንቢት አስፈጻሚ ያደርጋል ሳያውቀው ማለት ነው። አላወቀም እኮ፣ መታዘዙ አይደለም፣ በሱ ቤት መታዘዙ እኮ አይደለም። እሱ በቃ ምን ብቻ ህዝብ ይቆጠር እስቲ ብሎ፣ ሰው ግን መቆጠር አለበት ባለበት ቦታ ሳይሆን ዘር ማንዘሩ ብሔሩ ባለበት ነው ብሎ አዘዘ ማለት ነው። ስለዚህ ምን ሆነ? ዮሴፍና የጌታችን እናት ማርያም ከየት ናቸው? በዚህ ምክንያት ሁሉም እያንዳንዱ ወዴት ሄደ? ይጻፍ ዘንድ ወደ ከተማው ሄደ። መነሻው ወደ አያቶቹ፣ ወደ ቅድመ አያቶቹ አገር ሄደ። ዮሴፍ ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረችው ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ ይላል። ምስኪን ሰው ሁሉ ሂድ ተባለ ወደ የአገሩ። በቃ የተሸከመው ተሸክሞ፣ ያረጀው አሮጊት፣ አህያ የሚነዳው እየነዳ፣ እሱ ደግሞ ነፍሰ ጡር ናት። ቀስ እያለ ሲሄዱ ሲሄዱ ሲደርሱ ቦታ ሁሉ ተይዟል። ዓለም ለጌታ ቦታ የላትም፣ ስፍራ የላትም። የፈጠራት ጌታ ሲመጣ ማደሪያ አላገኘም። ማደሪያ አላገኘም። በከብቶች በረት፣ በበጎች በረት የፈጠራት ዓለም፣ የሰራት ዓለም፣ የጠፈጠፋት ዓለም ሲመጣ ጌታዋ ማደሪያ አልነበረም። በከብቶች ማደሪያ፣ በከብቶች ግርግም በዛ ስፍራ እና የሆነው interesting ነው። በዚያ ምድር መንጋቸውን በሌሊት የሚጠብቁ በሜዳ ያደሩ ደግሞ እረኞች ነበሩ ይላል። እና የጌታ መልአክ ለእረኞቹ ተገለጠ። አንዱ መልአክ ምን አለ? የጌታ መልአክ፣ እነሆ የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃት ፈሩ። መልአኩ እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ አለ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። የምስራች ደስታ ዜና መጀመሪያ የተሰበከው በሜዳ ከብት ሲጠብቁ ላደሩት እረኞች ነው። እግዚአብሔር ይመስገን። ከዛ ሌሎች የመላእክት ሰራዊት ምንድን ነው ያላቸው? ምልክት ሰጣቸው። ይህ ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርን እያመሰገኑ ክብር ለእግዚአብሔር በአርያም ሰላምም ለሰው በምድር የእግዚአብሔርን በጎ ፈቃድ ይሁን አሉ ይላል። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ ይሁን። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር የእግዚአብሔርን በጎ ፈቃድ ለሰው ሁሉ ይሁን ብሎ አወጁ። ሰብአ ሰገሉ ምን ሆኑ ይላል? ደስ አላቸው ይላል። ኮከቡን ባዩ ጊዜ ደስ አላቸው። ሕፃኑን ሲያገኙ ደስ አላቸው። ስጦታ አውጥቶ ሰጡ። ከዛ የእግዚአብሔር መንፈስ እንደዚህ አላቸው፣ ከዚህ በኋላ ወሬ አትጠይቁም አላቸው። የእግዚአብሔር መንፈስ ሰውየው ተንኮለኛ ነው። እናንተን የጠየቀው መርምሩልኛ ሰላይ ሊያረጋችሁ ነው። የስለላ ስራ ሊያሰራችሁ ነው። ተንኮለኛ ሰውዬ ነው። እናንተን እሰግድለታለሁ ያሉ ውሸቱን ነው፣ ሊገለው ነው ሕፃኑን። ስለዚህ በመጣችሁበት መንገድ እንዳትመለሱ አላቸው የጌታ መልአክ። እንዳትመለሱ አላቸው። ስለዚህ ሰብአ ሰገል በሌላ መንገድ ሄዱበት ሄዱ። በኋላ ሄሮድስ ጋር ስንደርስ እናገኛለን። ሰብአ ሰገሉ ደስ አላቸው፣ እረኞቹ ደስ አላቸው። ሄደውን በመላእክት እንደተነገረው አገኙ እረኞቹ። መጽሐፉ ምን ይላል? እረኞችም መላእክት ከነሱ ተለይቶ ሲሄዱ እረኞችም እየሮጡ ስለዚህ ራእይ እስቲ እንሂድ፣ ወደ ቤተልሔም እስቲ እንሂድ፣ እግዚአብሔር የገለጠልን ነገር እንይ ተባባሉ። ፈጥነው ሄዱ። ማርያምን፣ ዮሴፍን፣ ሕፃኑንም በግርግም ተኝቶ አገኙ። አይቶም ስለ ሕፃኑ የተነገራቸውን አወሩ። የሰሙት ሁሉ እረኞቹ በነገሯቸው ነገር ተደነቁ። ማርያም ግን ይህንን በልቧ ትጠብቅ ነበረ። ምክንያቱም ታውቃለች፣ ተነግሯታል። እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ወደ እረኝነታቸው ተመለሱ። ራእይ ስላየ ነቢይ አትሆንም፣ ወደ እረኝነት ትመለሳለህ። ዳዊት እኮ ዘይት ፈሶበት ንጉሥ ትሆናለህ ሲባል ወደ እረኝነት ነው የተመለሰው። ቀን አለው እግዚአብሔር የሚያመጣበት ቀን። እረኞቹ ደስ አላቸው፣ ስለተገለጸላቸው ራእይ ደስ አላቸው። ግን አሁንም እረኞች ናቸው። እግዚአብሔር በግልጽ ና ወደዚህ ካላለ በስተቀር በነበርንበት እንቆያለን። ሰብአ ሰገሎች ደስ አላቸው፣ መላእክት ደስ አላቸው፣ እረኞች ደስ አላቸው። ወደ ማቴዎስ ልመልሳችሁ። አንድ ሰውዬ ደግሞ ደነገጠ። እስቲ ስለ ሄሮድስ እናውራ። ሄሮድሳውያን እነማን እንደሆኑ እኔ መጽሐፍ ቅዱሴን በጣም ሳጠና ስለ ኤዶማውያን በደንብ ካወቅኩ በኋላ ነው። የአንድ አውራጃ ሕፃናት ሲፈጅ፣ ቀይ ሽብር ሲያካሄድ ለምን አልዘገነነውም? ይሄ ሰውዬ አይሁዳዊ ከሆነ፣ የአይሁድ ንጉሥ ከሆነ፣ የራሱ ሕዝብ አሁን ከተወለደ አራስ ጀምሮ እስከ 2 ዓመት ዕድሜ ክልል ያሉትን ሕፃናት በሙሉ፣ የአንድ አውራጃ ሕፃናት በሙሉ ጨረሳቸው። ኤርሚያስ ቀድሞ ተንብዮአል አይቶ። ራሔል ስለ ልጆቿ አለቀሰች፣ መጽናናትን አልቻለችም፣ የሉምና። እግዚአብሔር ያሳያችሁ የአንድ አውራጃ በድሮ በኃይለ ሥላሴ አስቡ። ድሮ አሁን በዞን ምናምን ተብሏል። በኃይለ ሥላሴ አውራጃ ይሄ ለምሳሌ ከምባታና ሀዲያ አውራጃ ይባል ነበር አይደለም? ይባል እና የከምባታና ሀዲያ አውራጃ ውስጥ የተወለዱ ህፃናት አሁን ከተወለደ፣ ዛሬ ሌሊት ከተወለደ ጀምሮ እስከ 2 ዓመት ያለው እንዲያልቅ ቢደረግ ምን ይሆናል? እስቲ እናቶች ምን ይሆናሉ? እናቶች ምን ይሰማቸዋል? እንዴት ይሆናሉ? ሰው መሆን ይችላሉ? ቀጥለው ራሄል ስለ ልጆቿ አለቀሰች። ራሄል የእስራኤል እናት ስለሆነች ነው። የሕዝቡ ሁሉ እናት ስለሆነች ነው በምሳሌ የተነገራት። ራሄል ስለ ልጆቿ አለቀሰች፣ መጽናናትን አልቻለች። ለምን ሲባል የሉማ፣ አለቁ። አንድ ለራሱ የሰጋ ሰው፣ አንድ ለስልጣኑ የሰጋ ሰው፣ አንድ ለዙፋኑ የሰጋ ሰው። የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል። ያ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡ ሄሮድስ ሰምቶ information security አደረሱት። ጥሩ ነው information ማድረስ። አደረሱትና ሰውየው ምን አደረገ ይላል። ሄሮድስም ሰምቶ ደነገጠ ይላል። ሄሮድስ ብቻ አልደነገጠም። ያው ሄሮድስ ከደነገጠ ኢየሩሳሌምም ሁሉ ከእርሱ ጋር ይላል። መንግስት ከደነገጠ ከተማ ሁሉ ይደነግጣል። ታውቃላችሁ አይደለ? ይደነግጣል። አሁን የዚህ ከተማ ከንቲባ አሉ እንደሆነ አላውቅም፣ ቢደነግጡ ከተማዋ ትደነግጣለች። ምንም ይሄ የታወቀ ነው።
እንዴ ማን ምን ግልጽ ቋንቋ ላድርግና ማን የሀገራችን ጠቅላይ ሚኒስትር ዶክተር አብይ ቢደነግጡ ጠቅላላ እንደነግጣለን። ይሄ እኮ ያለ ነገር ነው። ሄሮድስ ደነገጠ። ኢየሩሳሌም እንግዲህ አዲስ አበባም እንደማለት ነው። አብራ ደነገጠች። አዲስ አበባ ከደነገጠች ደግሞ መዘዟ ለሁላችን ይተርፋል። ታውቃላችሁ። ሰውየው ደነገጠ። ምንድን ነው እሱ ብሎ ጠየቃቸው። ግን በጣም የገረመኝ ሲጠይቃቸው አይ ኮከቡን አይተን ነው ንጉሥ ተወልዷል እኮ ምናምን ይላሉ። እነሱ የዋሆች ናቸው፣ የዋሆች ናቸው። ንጉሥ እኮ ተወልደዋል፣ ዋናው ንጉሥ ማለት ነው። የነገስታቱ ንጉሥ ተወልደዋል እኮ፣ አንተ እኮ ትንሽ ንጉሥ ነህ አላሉትም እንጂ ማለታቸው እኮ ነው። ንጉሥ እኮ ተወልደዋል፣ ንጉሥ ተወለደ ሲባል ደነገጠ በጣም። ደንግጦ ድንጋጤው መጥፎ ነገር አመጣ። የአንድ አውራጃ ሕፃናትን ጨረሰ። እግዚአብሔር ከመደንገጥ ይጠብቃችሁ። ከደነገጥን መዘዙ ለእኛ ብቻ አይደለም የሚተርፈው። ታስታውሳላችሁ፣ በእኔ እድሜ ምናልባት እንደዛ አካባቢ ያላችሁ ቸርኖቤል፣ አሁን ዩክሬን የሚባለው አገር ድሮ ራሽያ ስር ነበረና የኒውክለር ሪአክተሩ ፈነዳ፣ የሆነ ችግር ደርሰው ለካ እዛ ቸርኖቤል የሚባል ቦታ ያሉት መሀንዲሶች ወይም ቴክኒሻኖች senior ኦቹ አልነበሩ፣ በደንብ junior ነበሩ። እንቆጣጠራለን እያሉ ለካ ያባብሱታል፣ እሳቱን ያባብሳሉ። ለካ የደነገጠ ሰው መጥፎ ነው። እዛ ሆሳዕና ታስረን እያለን አንድ ቀን አንድ አባት ያው ቀደም ብሎም ለካ እሳቸው ታመዋል። ጤና ጣቢያ ስንወስዳቸው አረ ይረፍ ይተኙ ሲባል እምቢ አሉ ፖሊሶቹ። አንድ ቀን ድንገት ወደቁ እሳቸው፣ ለካ ታመዋል። ሲወድቁ 13 ነን እንግዲህ፣ እሳቸው ሲወድቁ 12 ቀረን ማለት ነው። ከዛ ሌላው በሙሉ በላያቸው ላይ እየወደቀ አባባ ጸጋዬ፣ አባባ ጸጋዬ እያለ ሰው ሁሉ ያለቅሳል። እኔ ደግሞ ድሮ በቀላሉ አላለቅስም። አሁን አለቅሳለሁ። ድሮ በቀላሉ አላለቅስም። ለካ ስላልተነካካው ነው። በቀላሉ አላለቅስም፣ በቀላሉ አልደነግጥም። አባባ ጸጋዬ ዘር በሉ ምናምን ብዬ ስሮጥ እግዚአብሔር ደግሞ የሚገርም ተአምር ነው። አስመላሽ የሚባል ወንድም የመካነ ኢየሱስ የመስማት የተሳናቸው እዛ አለ። እዛ ኃላፊ የነበረ ወንድም እኛን ሊጠይቀን ላንድ ክሩዘር ይዞ መጥቷል። የሚገርም ጊዜ ነው። ሮጥኩና ስሄድ ወዲያው በ stretcher እሳቸውን ይዘን ጤና ጣቢያ። በኋላ እኛ ያቀነበርን መስሏቸዋል ሰዎች፣ ግን እግዚአብሔር ነበር ያደረገው። አባባ ጸጋዬ ዳኑ፣ ብዙ ዓመት ኖረው አሁኑ በጌታ ናቸው፣ የሉም። ግን ደንግጦ ሁሉ ላያቸው ላይ ተኝቷል። ስትደነግጡ ሰው ትገላላችሁ፣ መጥፎ ነው። የደነገጠ ሰው፣ የፈራ የደነገጠ ሰው አምላኬ እርዳኝ፣ ጌታ እርዳኝ፣ እርዳኝ፣ እርዳኝ ማለት ነው እንጂ ያለበት ድንጋጤውን አለቅን እኮ ምናምን እያለ። ትዝ ይላቸዋል። የኤልሳ ሎሌ ተራራውን እኮ ሞላ እኮ ሲል ዝም በል፣ ዝም በል፣ ዝም በል፣ ዝም በል፣ ከእኛ ጋር ያሉት ከእነሱ ጋር ካሉት ምን ይሆናሉ? ይበልጣሉ። አሁን ቆይ ግያዝ እኮ አይኑ አልተከፈተም። ነቢዩ ይሄን ቢልም እኮ ግያዝ አያይም። ስለዚህ ምን አለ ነቢዩ? ምን አለ? ይሄ ማይረባ ደንቆሮ አይን የማያይ እውር አላለውም እኮ። ያለው አምላኬ ሆይ አይኑን ክፈትለት አለው። አይኑ ተከፍቶለት ሲያይ በነዛ ሰራዊትና በኤልሳና በግያዝ ዙሪያ የእሳት ሰረገሎች፣ special force፣ Republican Guard ምናምን እሳት የለበሰ ዙሪያውን ከቧል። ግያዝ እንደዚህ ያለች ሃሌሉያ ሃሌሉያ ሲያዩ ሃሌሉያ ማለት ቀላል ነው። በእምነት ግን ፍርሃትን ማሸነፍ ጥሩ ነው። እስራኤላውያን ቀይ ባህር ከፊታቸው፣ የፈርዖን ሰራዊት ሶስተኛው ነፃ አውጪ ሰራዊት ይባላል። ምርጥ ሰዎች ያሉበት ሻምበሎች ብቻ ናቸው። ማዕረጋቸው በሙሉ ሻምበል ነው። Special force ናቸው። እንደ አሜሪካ Ranger ወይም SEAL እንደሚሉት ማለት ነው። የትም ቦታ ደርሶ ምንም ማድረግ የሚችል ጦር ነው የመጣባቸው ለኮተት ይዘው ለሚሄዱ እናቶችና አባቶች። ቀይ ባህር ደግሞ ተንጣሏል። እዛ ጋር ኡ ሲሉ ሙሴም ጮኸ። እግዚአብሔር ምን ሂድ አትጮህ አለው። ምን አንሳ በትርህን አለው። መጣ፣ ሂድ ተሻገሯል። የእነሱን ቋንጃ አሰረ ይላል። ስንደነግጥ አብሮ ከመጮህ ወደ እግዚአብሔር መጮህ ይሻላል። At least ሙሴ ወደ እግዚአብሔር ጮኸ። ሄሮድስ ደንግጦ የከፋ ነገር ነው ያደረገው። እኔና እናንተን ግን የሚመለከት አሁን የመጨረሻውን ልነግራችሁ ነው። እስካሁን እግዚአብሔር የተናገራችሁም ነገር ከእናንተው ጋር ይቆይ። የመጨረሻው በጣም የገረመኝ እስከ ዛሬም የሚገርመኝ ሄሮድስ ካህናትን ኢየሩሳሌም ሁሉ ከእርሱ ጋር ደነገጡ ይልና የካህናትን አለቆች የሕዝቡንም ጻፊዎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። Theologians ን ሰብስቦ፣ መጽሐፉን የሚያውቁትን ሰዎች ሰብስቦ የት ነው የሚወለደው? እንደ መዝሙረ ዳዊት ደግሞ ደግሞ ሚክያስ 5:2 ነው የሚለው፣ አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣል ተብሎ ተጽፏልና በቤተልሔም ይሁዳ ነው የሚወለደው፣ በዳዊት ከተማ ነው የሚወለደው ብሎ ነገሩት ማለት ነው። አንደኛ ሰብአ ሰገሎቹ ሄዶ አይተው ሰገዱለት፣ ሰጡት። ሁለተኛ መላእክቱ በሰማይ እግዚአብሔርን አመሰገኑ፣ ደስ አላቸው፣ ታላቅ የምስራች ብሎ ለእረኞች ነገሩ። እረኞቹም ሄደው አይተው ደስ አላቸው። እሺ፣ በጣም ጥሩ። ሄሮድስም ደነገጠ፣ ሕፃናትን ፈጀ። እነዚህኛዎቹ የት እንደሚወለድ የነገሩ ሰዎች እውነት ይወለዳል እንዴ አይሉም እንዴ? እስቲ እኛም ሰው እንላክና ተወልዶ እንደሆነ እናረጋግጥ አይሉም እንዴ? ምንም። በነገራችን ላይ ምን ለማለት ነው? አልደነገጡም፣ አልተደሰቱም። ሰካራም ምን ይላል ይላል መጽሐፍ ቅዱስ ላይ? ጎሰሙኝ አልተሰማኝም ይላል ሰካራም ይላል። ማደንዘዣ የተወጋ ሰው ምን ይሰማዋል? እግዚአብሔር ከደነዘዘ ሕይወት ይጠብቀን። ይሄ በእንግሊዝኛው ምን ይባላል? Indifference ይባላል። አይሞቀኝም አይበርደኝም ይባላል። አይሞቀኝም አይበርደኝም። መሲሁን ሲጠብቁ የነበሩ፣ ለልጆቻቸውም ስም ሲያወጡ ነበሩ፣ በጸሎታቸው ና ና ና ሲሉ የነበሩ ሰዎች ሲመጣ እውነት እሱ ነው ወይስ አይደለም? ይህም የጠበቅነው እሱ ነው ወይስ አይደለም አይሉም እንዴ? ሄደው እስቲ አያዩም እንዴ? እንደው በሙሉ ባይሄዱ ሁለት ሶስት ሰው አይልኩም እንዴ? ለምን ደነዘዟ? መጽሐፍ ቅዱስ በኢሳይያስ ምን ይላል? እግዚአብሔር የእንቅልፍ መንፈስ አፈሰሰባቸው ይላል። አልነቃ ያለውን ሰው ተኛ እንግዲህ ይላል ጌታም እኮ ደቀ መዛሙርቱን ምን አለ? ሂደና ትጉ እንጂ ጸልዩ እንጂ አለ። አሁንም ሄዱና ትጉ እንጂ ጸልዩ አለ። መጨረሻ መጣና በሉ ተኙ አለ። ምክንያቱም አትነሱማ። አልነሳ የሚል ሰው ተኛ ይባላል። እግዚአብሔር ከተኛ ይጠብቀን፣ ያንቃን። እኛ እንደነዚህ ሰዎች የክርስቶስን ምጽአት ስንጠብቅ ቆይተን በብዙ ነገሮች ተይዘን ደንዝዘን ሳናውቅ ድንገት እንዳይመጣብን። ስለዚህ ዛሬ ሕይወታችን የነቃ የተዘጋጀ፣ ጌታ ሲመጣ እነሆኝ ጌታ ሆይ የምንል እግዚአብሔር ያድርገን። ከመንገዱ ወሬ በመጠየቅ እንዳንወጣ እግዚአብሔር ይጠብቀን። እንደ መላእክቱ እንደ እረኞቹ የመሲሁ መወለድ ለእኛም የደስታ ይሁንልን። ክርስቶስ ዛሬም በልባችን ተወልዷል። እግዚአብሔር ይመስገን። ሄሮድስም ደንግጧል። ምንም አይደለም። Reaction አሳይቷል። ስለደነገጠ ያው ስሜት አለው ማለት ነው። እነዛም ሰብአ ሰገልም ሄዶ አገኙት፣ ደስ አላቸው። እረኞችም አዩ፣ ደስ አላቸው። መላእክትም ዘመሩ፣ ደስ አላቸው። ምንም አልተሰማኝም ከማለት እግዚአብሔር ይጠብቀን። ስሜት ከልክ ሲያልፍ መጥፎ ነው። ስሜት አልባ መሆን ግን አደገኛ ነው። የእግዚአብሔር መንፈስ የሚናገረን፣ ድምፁን የምንሰማ፣ የሚያጽናናን፣ ሲከፋን የምናለቅስ፣ ደስ ይለን ሃሌሉያ የምንል አይነት ሰዎች መሆን አለብን እንጂ በቃ ይነጋል ይመሻል ምን ችግር አለ ከማለት። አንዳንድ ጊዜ ምን አይነት ነገር አለ፣ በቃ በህይወት ጴንጤ ሲደክም ምን ያደርጋል? ማታ ሌባ እንዳይመጣበት ይጸልያል። በሰው እግር በምናምን ተመስለህ የምትመጣ ጌታ ይገስጽ፣ ዙሪያን አጥሬያለሁ ምናምን ይላል። የሚጸልየው ዙሪያውን ለማጠር ነው። ሌባ ፈርቶ ነው እንጂ ወደ ጌታ አይደለም የሚጸልየው። ልብ አድርጉ። ጠዋት መኪና አደጋም አለ ምናምን ብሎ ይጸልያል። አየህ፣ ጌታን መጠጋት፣ ወደ ልቡ መጠጋት፣ ወደ ሀሳቡ መጠጋት፣ ሁልጊዜ ድምፁን መስማት። ሰው እኮ የሚወደው ሰው ጋር ጊዜ አይሰለቸውም። ታውቃላችሁ፣ ቢያወራ አይበቃው፣ ቢያይ አይበቃው። የመጀመሪያ ትኩስ ፍቅርማ በቃ ፈገግ ስትል ራሱ ጥርሷ ወጋግ፣ ከዛ ቀስ እያለ ጥላቻ ሲመጣ ይሄ ምን ትገለፍጫለሽ ቀስ በል ማለት ጀመረ። ፍቅር ሲቀዘቅዝ መጥፎ ነው። የጌታ የኢየሱስ ክርስቶስ ፍቅር በልባችን ለዘላለም ይንደድ። እርሱ የዘላለም አምላክ ነው፣ ጌታ ነው፣ አባት ነው፣ አዳኝ ነው፣ የሚያኖር ነው፣ የሚታደግ ነው፣ የሚያድን ነው። ስሙንም ኢየሱስ ትያለሽ፣ ሕዝቡንም ከኃጢአታቸው ያድናቸዋል። አዳኝ ነው ጌታ፣ እግዚአብሔር ይመስገን። ስለዚህ ልደቱን ስናስብ ሕይወታችን ቀዝቃዛ ነው ወይስ ሙቅ ነው? እንዴት ነው ያለነው ብለን እንድናስብ፣ ለዳግም ምጽአቱ እንድንዘጋጅ፣ ነቅተን ተግተን እንድንጸልይ፣ ቃሉን እንድናነብ፣ ከአምላካችን ጋር ጊዜ እንድናሳልፍ በዚህ አጋጣሚ አሳስባችኋለሁ። የጌታ ጸጋና በጎነት ከእናንተ ጋር ይሁን። ጌታ ይባርካችሁ። አመሰግናለሁ።